አሜን።
አሜን።
እንደምን አደራችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የምንጀምረው የትምህርታችን ርዕስ የእግዚአብሔር ድንኳን የሚል ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን ይገልጥልን ዘንድ የቃሉንም ደጃፍ ይከፍትልን ዘንድ በጸሎት እንለምነዋለን። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን።
አሜን።
መሐሪ ይቅር ባይ ሰውንም የምትወድ አምላካችን ሆይ ከፍ ከፍ እናደርግሃለን።
አሜን።
ስላደረግክልን በጎ ነገር ሁሉ፣ ስለሞላህልን ሙላት፣ ስላበዛህልንም ቸርነት፣ ስለተጠናከረውም ጥበቃ፣ ስላቆመን ቃልህ፣ ስላኖረን እስትንፋስህ ጌታ ሆይ ተመስገን።
አሜን።
እንደ ቸርነትህ ጊዜውን ሰዓቱን ደግሞ ለባሪያዎችህ አሳልፈህ ስለሰጠህን ከልብ እናመሰግንሃለን።
አሜን።
በደላችንን ኃጢአታችንን ሁሉ አቤቱ በቀራንዮ አደባባይ በፈሰሰው በንጹህ ደምህ እጠብልን።
አሜን።
እንደ ቸርነትህ እናውቅህ ዘንድ ራስህን እንድትገልጽልን መጽሐፍህን ምስጢርህንም እናስተውል ዘንድ ደግሞ አብርሆትህን እንድትልክልን እንማልድሃለን።
አሜን።
ለእኔ ለባሪያህ ደግሞ የምናገርበትን ጥበብ፣ ለልጆችህ ደግሞ የሚሰሙበትን ማስተዋል፣ ለሕዝብህ የምንኖርበትን ጸጋ ከጸባኦት ላክልን።
አሜን።
ጌታ እግዚአብሔር ሆይ አንተ ታማኝ አምላክ ነህ፣ እናመሰግንሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ርዕሳችን የእግዚአብሔር ድንኳን የሚል ነው። በሕይወት ውስጥ ከሚያስደስቱን፣ ልባችንን ደገፍ ከሚያደርጉልን፣ ተስፋችንንም ሕያው ከሚያደርጉልን ነገሮች አንዱ እግዚአብሔር ከኛ ጋራ መሆኑን ማመን ነው። እግዚአብሔር ከኛ ጋራ የሆነው ብቃታችን ስቦት ፍቅራችንም አስገድዶት አይደለም። እግዚአብሔር ከኛ ጋራ የሆነው የገዛ መውደዱ ግድ ብሎት ነው። የእግዚአብሔርን ፍቅር ሰውን በመልኩ በምሳሌው በመፍጠር ውስጥ እናያለን። የእግዚአብሔርን ፍቅር የወደቀውን ሰው አዳምን በገነት ጫካዎች ውስጥ በመፈለግ ውስጥ እናያለን። የእግዚአብሔርን ፍቅር አምላክ ሰው በመሆኑ ውስጥ እናያለን። የእግዚአብሔርን ፍቅር በመስቀል ላይ ቤዛ መድኃኒት ሆኖ ራሱን በመስጠቱ እናያለን። ፍቅር ሁልጊዜም እሱን እንመስል ዘንድ ይወዳል። ስለዚህ እግዚአብሔር እንመስለው ዘንድ በመልኩ በምሳሌው ፈጠረን። ፍቅር እስከ ቆሙ ድረስ፣ እስካሉ ድረስ፣ እስካገኙ ድረስ፣ እስከሰጡ ድረስ፣ አስተዋጽኦ እስካደረጉ ድረስ አይደለም። ፍቅር ለውድቀትም የሚሆን በጎነት አለው። ፍቅር የወደቀን የሚፈልግ ቸርነትም አለው። የእግዚአብሔር ፍቅር ፈላጊ ፍቅር ነበረ። የእግዚአብሔር ፍቅር ስናቆም የሚያቆም ፍቅር አይደለም። የእግዚአብሔር ፍቅር ስንወድቅ የሚወድቅ አይደለም። የእግዚአብሔር ፍቅር ውድቀትን ይሻገራል። የእግዚአብሔር ፍቅር ድካምን ይሻገራል። ይሄ ብቻ አይደለም። ፍቅር የሚወደው ሰው ያለበት ድረስ መሄድ ይፈልጋል። የሚወደው ሰው የሚኖረው ደሳሳ ጎጆ ከሆነ ያችን ቤት ማየት ይፈልጋል። ምክንያቱም በፍቅር ውስጥ ደሳሳ ጎጆ የቤተ መንግስት ያህል ነው። ስለዚህ አምላካችን ያለንበት ድረስ መጣ። በስጋ እንግድነት በበረት ተወለደ። እንዴት እንደምንኖር ኖሮ አየው።
ፍቅር አሁንም ለሚወደው ራሱን ይሰጣል። ስለዚህ በመስቀል ላይ ራሱን ሰጠን። እግዚአብሔር ከእኔ ጋራ ነው። እግዚአብሔር ከቤተ ክርስቲያን ጋራ ነው። እግዚአብሔር ከሕዝባችን ጋራ ነው ማለት ወገኖቼ ጥያቄዎች ብዙ ቢሆኑም እንኳ የማያዳግም አንድ ምላሽ ነው። ስለ ጥያቄዎች አናወራም፣ ምክንያቱም መጠናቸው ብዙ ነው። መላሹ ግን አንድ ነው። ስለ መላሹ ነው የምናወራው። ስለ መፍትሄ አምላክ ነው የምናወራው። አዎ የእግዚአብሔርን ድንኳን ስናይ እግዚአብሔር በሕዝቡ መካከል እንደነበረ ዋስትና ነው። በእርግጥም እግዚአብሔር በመካከላችን ነው። የማይታየውን እግዚአብሔር በሚታየው ተግባሩ እያየነው ነው። የማይታየውን እግዚአብሔር በሚታየው ተግባሩ እያየነው ነው። ነቢዩ እንዳለው ጌታ በቀኜ ነው አልታወክም ብሏል። ስለዚህ እግዚአብሔር ከኛ ጋር ካለ አንታወክም። መታወክ ማለት ቀጣይነት ያለው ድንጋጤ ማለት ነው። ሰዎች በአደጋ አንድ ጊዜ ሊደነግጡ ይችላሉ። መታወክ ግን ዘመናትን፣ ወራትን፣ ጊዜያትን ሲሻገር ነው። የተራዘመ ፍርሃት ነው። ስለዚህ እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር በቀኛችን ከሆነ አንታወክም ማለት ነው። የእግዚአብሔርን አብሮነት የምናረጋግጠው በቃሉ ነው። ምክንያቱም የምናመልከው እግዚአብሔር የእሳት ላንቃ ነው፣ አይያዝም። የሚያዘው በቃሉ ነው። እግዚአብሔር ማለት እንደ ቃሉ የሆነው እግዚአብሔር ነው። እግዚአብሔር ማለት እንደ ቃሉ የሆነው እግዚአብሔር ነው። እንደ ስሙ የሆነ እግዚአብሔር ነው። የእግዚአብሔር ስም የእግዚአብሔር ጠባይ መግለጫ እንጂ መደበቂያ አይደለም፣ ወይም መሸፈኛ አይደለም። በሰው ዓለም የሚነገር ነገር አለ። መልከ ጥፉ በስም ይደግፉ የሚባል። የእግዚአብሔር ስም ግን የውብ መልኩ መገለጫ ነው። በሰው ዓለም ላይ ቃል የልብ ሐሳብ መክደኛም ነው። የእግዚአብሔር ቃል ግን የእግዚአብሔር ሐሳብ ማብራሪያ ነው። ስለዚህ እግዚአብሔር ከኛ ጋር መሆኑን የሚያረጋግጥልን የማይታበለው ቃሉ ነው። በእውነት እኛ ከእግዚአብሔር ጋር መሆን ከመፈለጋችን በፊት እግዚአብሔር ከኛ ጋር መሆን ፈልጓል። ሁላችንም ብንሆን ቀድሞ መውደድ እንደ መደፈር ነው የሚመስለን፣ እንደ መሸነፍ ነው የሚመስለን። ኃያሉ አምላክ ግን ቀድሞ ወደደን። እስክንወደው ቢጠብቅ ኖሮ እስከ ዛሬ አይወደንም ነበረ። ምክንያቱም ዛሬም ልባችን ለፍቅሩ ይፈተናል። እንደኛ ፍቅር እንደኛ ልብ ስስ የለም። እግዚአብሔር ፍቅር ጋር ሲደርስ ግን እንደኛ ልብ ጠንካራ የለም። የኛ ልብ ለሽንገላ ይሸነፋል። የኛ ልብ ለገንዘብ ፍቅር ይሸነፋል። የኛ ልብ ለሐሰተኛ ፍቅር፣ ለዕቃ ፍቅርም ይሸነፋል። ለንብረት ፍቅርም ይሸነፋል። ለእግዚአብሔር ፍቅር ግን ጠንካራ ነው። ስለዚህ እግዚአብሔር ቀድሞ ወደደን። ያስፈልገናል ሳንለው አስፈልጋችኋለሁ አለን። በእውነት እርቦሃል ብላ የሚሉን ረሃባችንንም ጥጋባችንንም የሚያውቁልን ወላጆቻችን ናቸው። አስፈልጓችኋል ብሎ የሕይወት እንጀራ ሆኖ የመጣልን ጌታ፣ አስፈልጋችኋለሁ ብሎ የሕይወት ውሃ ሆኖልን የመጣ ጌታ፣ ጥማታችንንም እርካታችንንም ያወቀልን አምላክ ምስጋና ለእርሱ ይሁን። የእግዚአብሔርን ድንኳን ስናነሳ ይህንን ሁሉ ነው የምናስሰው። ይህን ሁሉ ነው የምናስሰው። እግዚአብሔር በመካከላችን ነው። እግዚአብሔር በመካከላችን ነው። እግዚአብሔር በመካከላችን ለመሆኑ ውጫዊ ማረጋገጫዎች ላይኖሩ ይችላሉ። እግዚአብሔር ከኛ ጋር ለመሆኑ ግን ትልቁ ማረጋገጫ ቃሉ ነው። በቃሉ ላይ ካልተመሰረትንም እምነታችን ዋዣቂ ነው። ስለዚህም መሰረታችን ቃሉ ሊሆን ይገባዋል። ሁኔታዎች ከሆኑ ይሰወራሉ፣ ቃሉ ግን ለዘላለም ጽኑ ነው። የእግዚአብሔር ድንኳን ልብ አድርጉ ወገኖቼ፣ ሰማይና ምድርን የፈጠረ አምላክ የፈለገው ድንኳንን ነው። ሰማይ ምድር የእርሱ የሆኑ ጌታ ያድርበት ዘንድ የፈለገው ድንኳን ሰውነታችንን ነው። ድንኳን ለጊዜው እንጂ ለዘለቄታው አይደለም። የድንኳን እድሜ የእድሩ ሊቀመንበር ወዳጃችን ከሆነ 4 ቀን ነው እድሜው፣ አለበዚያ 3 ቀን ነው። የበለጠ ለቅሶ ከመጣም ደግሞ 2 ቀን ነው። ጌታ ድንኳን ሰውነታችንን ወደደው። ዘመናችን አጭር፣ አቅማችን አጭር። ወገኖቼ እኛ እኮ ዓለም አቀፍ ስብሰባዎች የምናካሂደው ስለ ወባ ነው። በአይን ልትታይ ስለማትችል ነገር ወባ የምታስደገድገን ሰዎች ነን። ይሄን ደካማነት ግን እግዚአብሔር ወደደው። እግዚአብሔር ይመስገን። ይሄንን ደካማነት ወገኖቼ፣ ይሄንን ደካማነት እኛ መውደድ አቅቶናል። በራሱ ከተደሰተ በራሱ የተበሳጨ ነው የሚበዛው። እግዚአብሔር ግን ይህን ደካማነት ወደደው። ስለዚህ ለኛ ያለነው እኛ ሳንሆን ለኛ ያለው እኛን የወደደው እግዚአብሔር ነው። ራሳችንን በክርስቶስ ዋጋነት ካላየነው በምድር ላይ ካሉ ነገሮች በጣም ርካሹ እሱ ነው። በጣም ርካሹ እሱ ነው። የእግዚአብሔር ድንኳን፣ እግዚአብሔር ማደሪያውን በድንኳን እንዲሆን ፈለገ። የማይሞቱ መላእክት ሳሉ የምንሞተውን እኛን ወደደ፣ የምንነቀለውን። ድንኳን ጊዜያዊ መኖሪያ ብቻ አይደለም። በጥሩ ካስማ ቢተከል እንኳ ድንኳን ንውጽውጽታ አያጣው። በጥሩ ካስማ ቢተከል እንኳ ድንኳን ንውጽውጽታ አያጣው። ይህም ማንነታችን ሁል ጊዜ ለመታወክ ቅርብ ነው። እግዚአብሔር እያባበለን ወገኖች፣ እግዚአብሔር እየተናገረን፣ እግዚአብሔር እያጽናናን፣ እግዚአብሔር አለው እያለን እንኳ ፍርሃታችን ብዙ ነው። በእውነት እኛ ብንሆን አንወደውም ነበር ይሄን ማንነት፣ እኛ እግዚአብሔርን ብንሆን ኖሮ። እግዚአብሔር ግን እግዚአብሔር ስለሆነ ወደደው። እግዚአብሔር ይመስገን።
አሜን።
ስለዚህ የእግዚአብሔር ድንኳን እግዚአብሔር ንብረትን ሳይሆን ሕዝብን የፈለገበት ማደሪያ ነው። እግዚአብሔር የተሰጡ ሲሰጡ ደስ ይለዋል። ያልተሰጡ በሚሰጡት ግን ደስተኛ አይደለም። እንኳን እግዚአብሔር ይቅርና እኛ እንኳን ከፍትፍቱ ፊቱ ነው የምንለው። እግዚአብሔር ፊታችንን ከዛ ፍትፍታችንን ነው የሚፈልገው። ስለዚህ የተሰጡ ህዝቦች፣ ነፃ የወጡ ህዝቦች ያንን ማደሪያ እንዲሰሩ እግዚአብሔር ፈለገ።
የእግዚአብሔር ድንኳን። የእግዚአብሔር ድንኳን የምንላት ያቺ ደብተራ ኦሪት በሕዝቡ መካከል ነበረች። 12ቱ የእስራኤል ነገድ ሶስት ሶስት ነገድ ሆነው በዙሪያዋ ይሰፍራሉ። በዙሪያው ይሰፍራሉ። ስለዚህ አሰፋፈሩን ስንመለከት በሰሜን ሶስት ነገድ ይሰፍራል። ነገደ ዳን፣ ነገደ አሴር፣ ነገደ ንፍታሌም። ነገደ ዳን፣ ነገደ አሴር፣ ነገደ ንፍታሌም። በደቡብ ነገደ ሮቤል፣ ነገደ ስምዖን፣ ነገደ ጋድ ይሰፍራሉ። በምዕራብ ነገደ ኤፍሬም፣ ነገደ ምናሴ፣ ነገደ ብንያም ይሰፍራሉ። በምስራቅ ነገደ ይሁዳ፣ ነገደ ይሳኮር፣ ነገደ ዛብሎን ይሰፍራሉ። ስለዚህ የእግዚአብሔር ሕዝብ በእግዚአብሔር ድንኳን ዙሪያን የሰፈረው እያንዳንዱ እስራኤላዊ ከድንኳን ማደሪያው ወጣ ሲል የእግዚአብሔርን ድንኳን ያያል። እግዚአብሔር በመካከላችን ነው ይላል። ደጁን ሲያጸዳ፣ ልጆቹን ከደጅ ሲመልስ፣ እሳቱን ሲያቀጣጥል የሚያየው የእግዚአብሔርን ድንኳን ነው። ስለዚህ በእስራኤል ልጆች አሰፋፈር ወንድም ወንድሙን የሚያይበት ሳይሆን ሁሉም እግዚአብሔርን የሚያይበት አሰፋፈር ነው። ምክንያቱም ጎናችሁን ካያችሁ ትደክማላችሁ፣ እግዚአብሔርን ስታዩ ግን ትበረታላችሁ። ብዙዎቻችን ጀርባ የለሽ ነን፣ ታሪካችን ደካማ ነው። ብዙዎቻችን ጎን የለሾች ነን፣ ጎናችን ደካማ ነው። እገሌ ብለን ለዚህ ቀን የምንጠራው ሰው ላይኖረን ይችላል። ግን የእግዚአብሔር ሕዝብ ማየት ያለበት እግዚአብሔርን ነው። ስለዚህም የማደሪያው ድንኳን በአራት አቅጣጫ ለሰፈሩት ለእስራኤል ልጆች እግዚአብሔር በመካከላቸው መሆኑን የሚያዩበት ነው። እግዚአብሔር በመካከላችን ነው ይላሉ። በማደሪያው ድንኳን ላይ ከማደሪያው እስከ ሰማይ ድረስ የደመና አምድ ነበረ። ያ የደመና አምድ በማደሪያው ላይ ባደረ ጊዜ፣ ባረፈ ጊዜ እስራኤል እረፉ ነው መልእክቱ። ከማደሪያው ላይ ደመናው ሲነቀል ደግሞ ተጓዙ ነው። የክብር ደመና መንፈስ ቅዱስ ነው። ለማረፍም ለመነሳትም ምሪታችን መንፈስ ቅዱስ ነው። መንፈስ ቅዱስ የማይመራው ሕይወት፣ መንፈስ ቅዱስ የማይመራው መንፈሳዊነት፣ መንፈስ ቅዱስ የማይመራው አገልግሎት፣ መንፈስ ቅዱስ የማይመራው ራእይ መድረሻው ገደል ነው። እግዚአብሔር አምላክ እያንዳንዱን ነገድ እንዴት ሲመርጠው ላሰፋፈር እንኳ ሲያቀናጀው በጣም አዋቂ ነው። እኛ ወደዛ ዝርዝር አንገባም፣ በጣም ሰፊ ነው። እንደው በምዕራብ የሰፈሩትን እንኳ ላስታውሳችሁ። ነገደ ኤፍሬም፣ ነገደ ምናሴ፣ ነገደ ብንያም። ኤፍሬምና ምናሴ የማን ልጆች ናቸው? የዮሴፍ ልጆች ናቸው። ነገር ግን ለዮሴፍ በተሰጠው እጥፍ ድርሻ ገብተዋል። ብንያም የመጨረሻ ልጅ ነው። ስለዚህ ኤፍሬም፣ ምናሴ፣ ብንያም በአንድ ወገን ሆኑ።
ብዙ ትንንሾች ናቸው፣ ግን አብረው ሲሆኑ ትልቅ ይሆናሉ። የሚደንቅ ነው። በምስራቅ በኩል ደግሞ የተደረጉት የይሁዳ፣ የይሳኮር፣ የዛብሎን ነገድ ናቸው። ይሄ ወደ ኋላ ላይ በደንብ እናየዋለን። በአራቱ ማዕዘን የእስራኤል ልጆች ወይም 12ቱ ነገደ እስራኤል ይሰፍራሉ። ይሄ ማለት ስንት ይመስላችኋል ወገኖች? በአራት አቅጣጫ ከ2 ሚሊዮን በላይ ህዝብ ነው የሚሰፍረው። ተራ ሰፈር አይደለም። በዓለም ላይ ይህንን በሚያህል ቁጥር የተጓዘ መንገደኛ የለም እስከ አሁን ድረስ። በዓለም ላይም ደግሞ 40 ዓመት የተጓዙ መንገደኞች የሉም እስከ አሁን ድረስ። ስለዚህ ልዩ መትመም ነበር ይተም የነበረው። 12ቱ ነገደ እስራኤል ወይም 12ቱ የነገድ አባቶች በድንኳኑ አራት አቅጣጫ ይሰፍራሉ። በድንኳኑና በህዝቡ መካከል ወይም በህዝቡና በድንኳኑ መካከል ደግሞ የካህናት ወገኖች ይሰፍራሉ። ሌዋውያን ይሰፍራሉ። ሌዊን ሁላችሁ ታውቁታላችሁ። የያዕቆብ ሶስተኛ ልጅ ነው። ሌዊ ሶስት ልጆች ወልዷል። ጌድሶን፣ ሜራሪና ቀዓት የሚባሉ። ስለዚህ የካህናት ወገኖች የሚባሉት ጌድሶናውያን፣ ሜራራውያን፣ ቀዓታውያን ናቸው። ጌድሶን፣ ቀዓት፣ ሜራሪ። ጌድሶን የመጀመሪያ ልጅ ነው። ቀዓት ሁለተኛ ልጅ ነው። ሜራሪ ደግሞ ሶስተኛ ልጅ ነው። ይሄንን በኦሪት ዘፍጥረት ምዕራፍ 46 ኦሪት ዘፍጥረት ምዕራፍ 46 ቁጥር 11 ላይ ታገኛላችሁ። ስለዚህ እነኚህ የካህናት ወገኖች በአራት አቅጣጫ ላይ በህዝቡና በድንኳኑ መካከል ይሰፍራሉ። በምዕራብ በኩል ጌድሶናውያን፣ በምስራቅ በኩል ሙሴና የአሮን ልጆች፣ በሰሜን በኩል ሜራራውያን፣ በደቡብ በኩል ቀዓታውያን ይሰፍራሉ። እነኚህ ወገኖች ለምንድን ነው በድንኳኑና ወይም በእግዚአብሔርና በሕዝቡ መካከል እንዲሰፍሩ የተደረገው ለምንድን ነው? በዘኍልቍ 1 ቁጥር 53 ላይ ነገር ግን በእግዚአብሔር ልጆች ላይ ቁጣ እንዳይወርድ ሌዋውያን በምስክሩ ማደሪያ ዙሪያ ይስፈሩ፣ ሌዋውያንም የምስክሩን ማደሪያ ይጠብቁ። ስለዚህ የእግዚአብሔር ቤት እንዳይደፈር ሌዋውያን አጥር ነበሩ። የእግዚአብሔር ቤት እንዳይደፈር አገልጋዮች አጥር ናቸው። አገልጋዮች ግን የእግዚአብሔር ቤት እንዲደፈር ድፍረት አስተማሪ ከሆኑ የጥፋት ጥፋት ነው። ምንም እንኳ ህዝቡ እግዚአብሔር በመካከላቸው እንዳለ ቢያውቁም ቢያምኑም ቢያዩም በማደሪያውና በእነሱ መካከል ግን ምን አለ? ድንበር አለ፣ አጥር አለ። አጥሩ አገልጋዮች ናቸው። የማደሪያውን ድንኳን በደንብ ስንመለከት ወሰን አስፈላጊ መሆኑን ይነግረናል። ወሰን በጣም በማደሪያው ድንኳን ውስጥ በጣም ስፍራ የተሰጠው ወሰን ነው። የምዕመናን ወሰን።
የካህናት ወሰን፣ የሊቀ ካህናት ወሰን። ወሰን ከጠፋ ወገኖች አስቸጋሪ ነው። መደበላለቅ ነው የሚከሰተው። መተራመስ ነው የሚከሰተው። ወገኖቼ ውበት ያለው በሚያምረን ነገር ውስጥ አይደለም፣ በሚያምርብን ነገር ውስጥ ነው። ውበት ያለው በምንፈልገው ነገር ውስጥም አይደለም፣ በሚያስፈልገን ነገር ውስጥ ነው። ምንድን ነው የሚያስፈልገን? ምንድን ነው የሚያምርብን? ይሄንን የሚመርጥልን እግዚአብሔር ብቻ ነው። ወገኖቼ ማማርን ካነሳን አለባበስ፣ ማማርን ካነሳን ጸጉር፣ ማማርን ካነሳን ቁንጅና፣ ይሄ ሁሉ በመጽሐፍ ቅዱስ ሰፍሯል። ወንዱ እንዴት መቆረጥ እንዳለበት፣ ሴቷ ጸጉሯ እንዴት ማድረግ እንዳለባት፣ የወንዱ ልብስ ምን መሆን እንዳለበት፣ የሴቷ ልብስ ምን መሆን እንዳለባት። ወገኖቼ ከማንም ይልቅ ለአንድ ዕቃ ስለሚያስፈልጉ ጥንቃቄዎች የሰራውን ድርጅት ፋብሪካ ነው የምናምነው። ስለኛ የሰራን ጌታ ቢናገር ነው የሚያምረው። እኔ ስሰራችሁ ሴቷን ስሰራት ይሄ እንዲያምርባት አድርጌ ነው። ወንዱን ስፈጥረው ይሄ እንዲያምርበት አድርጌ ነው። ከእግዚአብሔር ይልቅ ማን ስለ ውበታችን ይነግረናል? ወገኖቼ በእውነት በየትኛውም ዓለም ፕሮቶኮል የምንለው፣ በየትኛውም ዓለም የክብር አለባበስ የክብር አኗኗር የምንለው በአብዛኛው በቤተ መንግስት የሚታይ ነው። አለባበስ ጀምሮ በቤተ መንግስት ያለው አለባበስ፣ በቤተ መንግስት ያለው እጅ አነሳስ፣ በቤተ መንግስት ያለው አነጋገር። ዛሬ የምዕራቡ ዓለም ወደ ሕፃን ባህል እየገባ ነው ያለው፣ እርቃን ወደ መሄድ፣ ዝም ብሎ ስኳር ነገር፣ ጣፋጭ ነገር፣ አልጫ ነገር ወደ መብላት፣ ወደ ሕፃን ባህል እየወረደ ነው ያለው። የኢትዮጵያን ባህል ስታዩት ግን የቤተ መንግስት ባህል ነው። አገሩ በሙሉ አነጋገሩ፣ እጅ አነሳሱ፣ አለባበሱ፣ ግንኙነቱ ሁሉ የቤተ መንግስት ስርዓት ነው። ከዚህ የቤተ መንግስት ስርዓት ወጥተን ተራ ሰው እንሁን። ከዚህ የቤተ መንግስት ስርዓት ወጥተን የህፃን ስርዓት እንኮርጅ። ወገኖች ጨርቅ መጣል እኮ የህፃን ነው፣ የህፃን ባህል ነው። ባህላችን በመንፈሳዊነት የተቀመመ ነው። ይሄን ልንጠብቀው ይገባናል። ስንኮርጅም ምን እንደምንኮርጅ ማወቅ አለብን። ስንወስድም ምን እንደምንወስድ ማወቅ አለብን። አንዳንድ መውሰዶች አንዳንድ መሰረቆች ናቸው ወገኖች። መውሰድ የሚመስሉ ግን መሰረቆች ናቸው። መውሰድ የሚመስሉ ግን መጉደሎች ናቸው። ስለዚህ ወሰን በማደሪያው ድንኳን ውስጥ፣ በእግዚአብሔር ድንኳን ውስጥ በጣም ወሳኝ ነበረ። አሁን የምናየው በቤተ ክርስቲያን ሰላም ማጣት ከተከሰተ አንዱ ችግሩ ምንድነው ስንል ወሰን አለማወቅ ነው። ወሰን አለማወቅ ነው። በትዳር ውስጥ ሁከት ገጥሞ የምታዩ ከሆነ ችግሩ ወሰን አለማወቅ ነው። ሴቷ የራሷ ወሰን አላት፣ እግዚአብሔር የሰጣት። ወንዱ የራሱ ወሰን አለው። ወሰን ሁሉም ሰው ድርሻውን የሚወጣበት ነው። የሌላውንም ድርሻ የሚያከብርበት ነው። ወንዱ የሴቱን የሴቷን፣ ሴቷ የወንዱን ወሰን ማክበር አለባቸው። ምክንያቱም በቃሉ አንድ ሆኑ እንጂ አንድ አይነት አልሆኑም። አንድ አይነት እንድንሆንም የእግዚአብሔር ፈቃድ አይደለም። አንድ እንድንሆን የእግዚአብሔር ፈቃዱ። ዛሬም ሴት ዛሬም ወንድ ነው እኮ ያለው። አንድ አይነት አይደሉም፣ ግን አንድ ናቸው። ወሰን እጅግ ወሳኝ ነው። በአገልጋዮች በምዕመናን መካከል ወሰን ያስፈልጋል።
ምዕመናን እስከ ምንድን ነው መሄድ ያለባቸው? አገልጋዮች እስከ ምንድን ነው መሄድ ያለባቸው? ወሰን ያስፈልጋል። ወገኖቼ እንደ ጭንቅላታችንን ወደ ታች ተክለን ብንመለከት ሰው ሁሉ ምን ሆኖ ነው የሚታየን? ተገልብጦ ነው እኮ የሚታየን። ምናልባት ዛሬ ተገልብጠን ቆመን ሰው ሁሉ የተገለበጠ ሊመስለን ይችላል። ስለዚህ ሰዎችን ተስተካከሉ ከማለት እኛ ብንስተካከል ሁሉም ነገር ቀና ሆኖ ይታየናል። ቀና ሆኖ ይታየናል። በዛሬ ዘመን ለምንድን ነው የአባቶች የመሪዎች የአገልጋዮች እንደው ስህተት በጣም እየጎላ የመጣ ለምን ይመስላችኋል? ሰዎች ተገልብጠው እያዩ ስለሆነ ነው። ቀጥ ብለን ብንቆም ሁሉ ቀጥ ብሎ ይታየናል። ስለዚህ ማስተካከል ያለብን መጀመሪያ እይታችንን ነው። እይታችንን ነው መማር ያለብን። የእግዚአብሔር አገልጋዮች መጀመሪያ ሰዎች መሆናቸውን መማር አለብን። በእኛና በአገልጋዮች መካከል ያለው ልዩነት የጸጋ ልዩነት እንጂ የሰውነት ልዩነት አይደለም። በአንዳንድ ክፍለ ሀገሮች ላይ አገልጋዮች ሲሄዱ አገልግለው ማታ ላይ እራት ሲቀርብ አገልጋዮቹን እጅ አያስታጥቡ። ምክንያቱም ብዙ አገልጋዮች እንደማይበሉ ነው ምዕመናን የሚያውቁት። ስለዚህ ወገኖቼ እንደማንበላ የሚያውቅ ሕዝብ ስንቀልድ ቢሰማን እንደው አለመስቀሉም ደህና ሆኖ ነው። አገልጋዮች ሰዎች መሆናቸውን ማወቅ አለባቸው። ወሰን እስከ ምንድን ነው የምዘረጋው የሚለውን ነገር በደንብ ያረጋግጥልናል። የእግዚአብሔር ድንኳን ውስጥ የምናየው ነገር ምንድን ነው? ወሰንን ነው። ወሰንን ነው። አሁንም የማደሪያውን ድንኳን በንስር እይታ እያየን ያለ ነው። ከላይ እያየነው ነው ያለ ነው። ስለዚህ በማደሪያው ድንኳን ዙሪያ፣ በእግዚአብሔር ድንኳን ዙሪያ በዙሪያው እስራኤል ይሰፍራሉ። ሶስት ሶስት ነገድ ሆነው በአራት አቅጣጫ ይሰፍራሉ፣ 12ቱ ነገድ። እንደገና ደግሞ የካህናት ወገኖች ሌዋውያን በአራት አቅጣጫ ይሰፍራሉ። የማደሪያው ድንኳን እስቲ እንየው። የማደሪያው ድንኳን ሶስት ቅርጾች አሉት። የመጀመሪያው አደባባይ ነው። የእኛ ቤተክርስቲያን መግለጫዋ ጥሩ ስለሆነ አውደ ምሕረት እንበለው። የምህረት አደባባይ ነው የመጀመሪያው አውደ ምሕረት። ደስ አይልም ቋንቋው ወገኖች? አውደ ምሕረት። ሁለተኛው ወደ ክፍል ሲገባ በማደሪያው ድንኳን ውስጥ የመጀመሪያው ክፍል ከአውደ ምሕረቱ ከአደባባይ ቀጥሎ የምናገኘው የመጀመሪያው ክፍል ቅድስት ነው። ትርጉሙ የተለየች ማለት ነው። የማደሪያው ድንኳን ሁለተኛው ክፍል ወይም ውስጠኛው ክፍል ቅድስተ ቅዱሳን ይባላል። የልዩዎች ልዩ እንደማለት ነው። በዚህ ስፍራ ውስጥ የእግዚአብሔር ዙፋን ይዘረጋል። ስለዚህ የእግዚአብሔር ዙፋን የተዘረጋበት እርሱ ቅድስተ ቅዱሳን ነው። የልዩዎች ልዩ ነው። በማደሪያው ድንኳን ውስጥ ዋጋ የሚሰጣቸው ንዋያተ ቅድሳት አሉ። ወደ ኋላ ላይ እንደምናየው እነዚህ ንዋያተ ቅድሳት አብዛኛዎቹ የተሰሩት በወርቅ ነው። በወርቅ ነው የተሰሩት። ወገኖች በጣም እንዴት ልግለጽላችሁ? ዛሬ ለጋብቻ እንኳ ለቀለበት እንኳ ወርቅ በጣም ውድ እየሆነብን ያለው፣ በጣም ውድ እየሆነብን ያለው ወርቅ። እያንዳንዱ ነዋየ ቅዱስ እያንዳንዱ ምሰሶ በወርቅ በነሐስ በብር ነው የተሰራው። የሚደንቀው ሌላው ነገር ግን ምን ይመስላችኋል?
እነዚህን ውድ ንብረቶች እግዚአብሔር ያስቀመጠው በድንኳን ውስጥ መሆኑ ነው። ለዚህ ነው ሐዋርያው በሸክላ ውስጥ እግዚአብሔር ውድ መዝገብ አስቀመጠ ይላል። ሸክላ በሆነው ሰውነት ውስጥ እግዚአብሔር ውድ መዝገብ፣ ድንኳን በሆነ ማንነት ውስጥ እግዚአብሔር ውድ መዝገብ በውስጣችን አስቀመጠ። ላያችን ሲታይ ደካማ ነው። ተፈጥሯችንን ስናየው በጣም ደካማ ነው ወገኖቼ። በእውነት ይህንን አካላችንን ስንመለከተው ያለ እግዚአብሔር ካየነው መቀበል ከባድ ነው። ከባድ ነው ወገኖቼ። አፈር ነን እኛ። አፈር 80 ኪሎ አፈር ስንት ብር ያወጣል ወገኖቼ? ክርስቶስ ዋጋ ካልሆነም በስተቀር ሕይወትን መቀበል ከባድ ነው። ደሙ ዋጋ ካልሆነም በስተቀር፣ አርአያ ሥላሴ ዋጋ ካልሆነም በስተቀር ራስን መቀበል ከባድ ነው። ግን እግዚአብሔር በዚህ በድንኳን ሰውነት ውስጥ የዘላለም ሕይወት አስቀመጠ።
አሜን።
በድንኳን ሰውነት ውስጥ መንፈስ ቅዱስ አደረ ውዱ። በድንኳን ሰውነት ውስጥ እግዚአብሔር ቃሉን ሰወረ። የማደሪያውን ድንኳን ስንመለከት በውስጡ ክብር የሚሰጣቸው ንዋያተ ቅድሳት ናቸው። እነዚህ ንዋያተ ቅድሳት ጠባያቸውን ስንመለከተው ለእግዚአብሔር ከተሰጡ በኋላ ለዓለም አይውሉም። በእግዚአብሔር ቤት ውስጥ የነበረው ጠባይ ይሄ ነው። የዓለም ነገር ወደ ቤተ ክርስቲያን አይመጣም። እሳቱ እንኳ ከመንደር አይጫርም ነበረ። ከእግዚአብሔር ቤትም ደግሞ ወጥቶ ምንም ነገር ለምድራዊ ተግባር አይውልም። ስለዚህ በዓለምና በእግዚአብሔር ቤት መካከል ምን ነበረ? ትልቅ ድንበር ነበረ። ይሄንን ድንበር ያፈረሱ በእሳት ነው የተቀጡት። እሳት ከሰማይ ወድቆ ነው የበላቸው ወገኖች። የመንደር እሳት ጭረው የእግዚአብሔርን ዕጣን ያሳረጉ በእሳት ተቀጥተዋል። ስለዚህ በአምልኮ ውስጥ ትልቁ ነገር የምናቀርበው ሳይሆን ትልቁ ነገር ጥንቃቄያችን ነው። ጥንቃቄያችን ነው። ይሄ እኮ ለእግዚአብሔር የሚቀርብ ነው የሚለው ጥንቃቄያችን። ለእግዚአብሔር የምናቀርባትን አስራት በኩራት እንኳን እንዴት ነው የምናስቀምጠው ወገኖች? እሱ ነው የሚታየው። እሱ ነው የሚታየው። ንዋያተ ቅዱሳት። ስለዚህ በአውደ ምሕረት በቅድስትና በቅድስተ ቅዱሳን ውስጥ የተለያዩ ንዋያተ ቅድሳት አሉ። በአውደ ምሕረቱ ላይ ሁለት ታላላቅ ንዋያተ ቅድሳት አሉ። የተቀደሱ ዕቃዎች ማለታችን ነው። የመጀመሪያው ንዋየ ቅዱስ በአደባባዩ ላይ የምናገኘው የነሐስ መሰዊያ ነው። የነሐስ መሰዊያ ነው። እንደ ቀላል እንዳትቆጥሩት። ብዙ ሺህ መስዋዕቶች ያረጉበት ነው። የምህረት መቀበያም ነው። ሁለተኛው የመታጠቢያ ሰን ነው ወይም ሳህን ነው። የመታጠቢያ ሳህን ነው። ካህናት በቅድስት ውስጥ ላለው አገልግሎት ዝግጁ ሆነው የሚያልፉበት ነው። ምክንያቱም መሰዊያ አካባቢ መስዋዕቱን ሲያወራርዱ የሚነካካቸው ነገሮች ይኖራሉ። ስለዚህ ደሙን አጽድተው ሌሎች ነገሮች ሁሉ አጽድተው ወደ ቅድስት ይገባሉ። የእግዚአብሔር አገልጋዮች የሌሎችን ድካም ሲሰሙ ራሳቸውን የሚያጸዱበት ራሳቸውን የሚያነጹበት ከሌለ እንደገና መፈተን ይጀምራሉ። መፈተን ይጀምራሉ። ወገኖቼ በዓለም ላይ በእግዚአብሔር ጸጋ ባይሆን ኖሮ ከማይሰሩ ስራዎች አንዱ አገልጋይነት ነው። አገልጋይነት ነው። እኛ ማገልገል ማለት በጣም ትንሽ ነገር ነች የምትመስለን፣ ቀላል ነገር ነው የሚመስለን። ለዚህ እኮ ነው ዛሬ ውድድር የበዛው። ወገኖቼ አገልግሎት በእግዚአብሔር ጸጋ ብቻ የሚከወን ነው። አገልጋዩ አርጎትም ከሆነ እግዚአብሔር ረድቶት ነው። አላደረገውም ከሆነ ደግሞ በጣም የሚተችበት ሳይሆን ጸጋን የምንለምንለት ጉዳይ ነው። የሰዎችን ንስሐ መስማት፣ የሰዎችን ድካም መስማት በራሱ ተጽዕኖ ያመጣል። ስለዚህ አገልጋዮች እንደገና በእግዚአብሔር ጸጋ መገልገል አለባቸው። መታጠቢያው ሳህን። ወደ ቅድስት ስንገባ ሶስት ንዋያተ ቅድሳት እናገኛለን። የመጀመሪያው ወደ ቅድስት ስንገባ በሰሜንና በደቡብ አንጻር ሁለት ንዋያተ ቅድሳት እናገኛለን። የመጀመሪያው መቅረዝ ነው። ሁለተኛው ገበታ ወይም የህብስት ገበታ ነው። ሶስተኛው ወደ ቅድስተ ቅዱሳን ወይም ታላቁ መጋረጃ አጠገብ የምናገኘው ንዋየ ቅዱስ ነው። የዕጣን መሰዊያ ነው። በቅድስቱ ስንት ንዋየ ቅዱሳት አገኘ? ሶስት። በቅድስተ ቅዱሳኑ ውስጥ አንድ ንዋየ ቅዱስ ነው ያለው። ታቦት ነው ያለው። ታቦተ ሕግ። ጥሩ። ይህንን ማየት ከቻልን በመገናኛው ድንኳን ውስጥ ወይም በእግዚአብሔር ድንኳን ውስጥ የአገልግሎት ክፍለ ጊዜዎችን ስኒ የመጀመሪያው ዕለታዊ፣ ሁለተኛው ሳምንታዊ፣ ሶስተኛው ዓመታዊ ነው። ዕለታዊ፣ ሳምንታዊ፣ ዓመታዊ። እስቲ በንዋያተ ቅድሳቱ መሰረት ዕለታዊውን እንይ። ዕለታዊ አገልግሎት በነሐስ መሰዊያ ላይ የኃጢአትና የምስጋና መስዋዕት ይቀርባል። ስለዚህ በየዕለቱ ልናደርገው የሚገባን ነገር አንዱ ምንድነው? መናዘዝ፣ ንስሐ መግባት፣ እንደገና ደግሞ እግዚአብሔርን ማመስገን። እግዚአብሔር ላይ ሳናደርግበት አንውልም፣ ሳያደርግልንም አይውልም። እንደው ሳንበድል አንውልም። ሰው ከአፈር የተሰራ ቢያጥቡት የማይጠራ ይባላል። አፈር ቀኑን ሙሉ ብትፈትጉት አይጠራም። ሰውም አፈር ነው፣ አይነጻም። በየዕለቱም እግዚአብሔር ሳያደርግልን አይውልም። ስለዚህ ዕለታዊው አገልግሎት በነሐሱ መሰዊያ ላይ ነው። አሁንም ዕለታዊ አገልግሎት ሁለተኛው በመታጠቢያው ሰን ላይ ነው። ካህናቱ ሳይታጠቡ ወደ ቅድስት አይገቡም። ምክንያቱም ለአገልግሎት መዘጋጃ ነው። ይሄ በእግዚአብሔር ቃል ራስን መፈተሽ ነው፣ መፈተሽ ነው ወገኖቼ። በየቀኑ ራሳችንን መፈተሽ ያስፈልጋል። በየቀኑ አንድ ሰው ምን አለ? በምድር ላይ አለ እውነተኛ ወዳጄ የልብስ ሰፌ ነው አለ። ምክንያቱም ትላንት በለካኝ ዛሬ አይለካኝም። ልብስ ሰፊ ትላንትና ለክቷችሁ ዛሬም ስትሄዱ ቆይ እስቲ ብሎ ይለካል እንደገና። በትላንቱ ልኬታ አያምንም። በእርግጥም በትላንቱ የማይለኩን እውነተኛ ወዳጆቻችን ናቸው። እኛ የረሳነውን ታሪክ ሰዎች ሲያስታውሱት ይኖራሉ። ሰውየው ንስሐ የገባበትን ታሪክ ሰዎች ሲያዘክሩት ይኖራሉ። ወገኖቼ የሰውን ኃጢአት የሚመዘግብ እኩይ ፍልስጣ የሚባል ጋኔን አለ ይባላል። እሱ እንኳ የሚመዘግበው ሰውየው ንስሐ እስኪገባ ነው። ከገባ በኋላ ይሰርዘዋል፣ መዝገብ አያጣብብም። ምክንያቱም እግዚአብሔር ይቅር ያለውን ሰይጣንም አይከሰውም። አንዳንድ ጊዜ ሰዎቹ ከእግዚአብሔር ጋር ጨርሰዋል፣ እኛ በማያገባን እንንገታገታለን። ንስሐችንን አስቀምጠን የሰው ንስሐ እናወራለን። ዕለታዊ አገልግሎት በየዕለቱ ራሳችንን በእግዚአብሔር ቃል መፈተሽ፣ ልኬታችንን በየዕለቱ ራሳችንን መለካት፣ ራሳችንን መለካት። እንዴት ነኝ ዛሬስ ማለት፣ እንዴት ነኝ ማለት። ወገኖቼ ሰው ማለት በአጭር ቁመት በጠባብ ደረት ያለው ቁመና እንዳይመስላችሁ። ሰው ማለት ውስጡ ያለው ማንነቱ ነው። ከእግዚአብሔር የተገኘች ሕያዊት ነፍሱ ነው የሰው ማዕከሉ። እችን እስቲ ውስጣች ሐሳባችንን እስቲ አስቧት። በዚች ቅጽበት የዓለም ዳርቻ ነክቼ እመጣለሁ። በዚች ቅጽበት በሐሳብ ሰማይ ደርሼ እመለሳለሁ። በጣም ፈጣን፣ በጣም የማይጨበጥ የእግዚአብሔር እረኝነት ካልሆነ ማንም የማይመልሰው። ለዚህ ነፍሴን መለሳት የሚለው ነብዩ። ነፍስን መመለስ የሚችል እረኛ በዓለም ላይ የለም፣ የለም በፍጹም። እግዚአብሔር ብቻ ነው የሚመልሰን ከሐሳብ መጥፋት። ስለዚህ በየቀኑ በቃሉ ራሳችንን ማየት ይገባል፣ ማየት ይገባል። ምክንያቱም ውስጣችን ጠጠር የሚሆኑ ነገሮች ሁልጊዜም በብናኝ የተጠራቀሙ ናቸው። ስለዚህ አንድ ብናኝ ገብቶ ከሆነ ነገ ጠጠር ነው፣ ነገ ድንጋይ ነው፣ ነገ አለት ነው። የመታጠቢያው ሰን ዕለታዊ አገልግሎት ነው። አሁንም ዕለታዊ አገልግሎት መቅረዙ ላይ የሚለኮሰው ብርሃን ነው። ስለዚህ በየቀኑ መቅረዙ ዘይት ይሞላል፣ በየቀኑ ጧፉ ይቃናል፣ በየቀኑ ይለኮሳል። ምስክርነታችን ነው። ምስክርነት የየቀን አገልግሎት ነው። አይሰሙም አይደለም የምንለው። ምስክርነት ስለሰሙ አይደለም የሚነገረው፣ ስለተሰማን ነው። ስለተሰማን ነው የምንመሰክረው። በመመስከር ቀዳሚው አሰሙኝ የሚለው ሳይሆን ላሰማ የሚለው ነው። ሌላው ዕለታዊ አገልግሎት ምንድን ነው ስንል በታላቁ መጋረጃ ቅድስተ ቅዱሳንን በር አጠገብ ያለው የዕጣኑ መሰዊያ ነው። እሱ ጸሎታችን ነው። በጠዋትና በማታ ዕጣን ለእግዚአብሔር ያሳርጉ ነበረ። በጠዋትና በማታ በጸሎት በእግዚአብሔር ፊት መሆን ይገባናል። ጠዋትና ማታ የጸሎት ዋና ክፍለ ጊዜዎች ናቸው እንጂ ብቸኛ ጊዜዎች አይደሉም። ብንችል 7 ጊዜስ በቀን በእግዚአብሔር ፊት ብንሆን ወገኖቼ ልብ አድርጉ። የምንፈሰው የተሞላነውን ያህል ነው። ቃሉን የተሞላነውን ያህል፣ ጸጋውን የተሞላነውን ያህል ነው የምንፈሰው። ቢያንስ በቀን ውስጥ ለዜና 30 ደቂቃ እኮ አለን። ለሰዎች ደግሞ እንደዚሁ፣ ለጨዋታ እንደዚሁ፣ ለቤተሰብ እንደዚሁ። ለጊዜው ባለቤት ግን የሰጠነው መናኛውን ነው፣ እንዳይቀር ነው። ግን ከእግዚአብሔር ጋር ከመገናኘት የበለጠ፣ ከንጉስ ጋር ከማውራት የበለጠ ምን ቀጠሮ አለ? ምንም የለም ወገኖች፣ ምንም የለም። እኛ ችግራችንን ለሰዎች ለመንገር ነው ጭንቀታችን። ወገኖቼ ሰውን ብዙ ተስፋ አታድርጉ፣ እንደናንተ ተስፈኛ ነው። ለሰው ብትነግሩት እሱም የራሱ ችግር አለው። በእርግጥ መናገር ይገባናል። በእርግጥ ማማከር ይገባናል። መተንፈስ መልካም ነው። አንድ የመሆናችንም ዓላማ ነው። ግን አስቀድመን ለእግዚአብሔር እንንገር። ለእግዚአብሔር ከመንገራችን በፊት ለሰው ባንናገር መልካም ነው። ምክንያቱም ሰውም የሚሰማን እንደ አቅሙ፣ እግዚአብሔር የሚሰማን እንደ አቅሙ ነው። ስለዚህ ለእግዚአብሔር ስንነግረው እንደ አቅሙ ሲሰማን ልባችን ይሞላል። ለእግዚአብሔር ነግረን የሚደበላለቅ ካለ ይደበላለቅ። ምክንያቱም እግዚአብሔር ታመን ካልፈወሰን ሞተን ሊያድነንም ይችላል። ምነው ቀድመ በመጣ አይባልም። እግዚአብሔር ቅድምና አሁን ለጊዜ ተገዢዎች ነው። እሱ የዘላለም ነው። ቅድምና አሁን የሚባል ነገር የለውም። እግዚአብሔር ጊዜ አያልፍበትም። ጊዜ በእግዚአብሔር ውስጥ ነው። እግዚአብሔር በጊዜ ውስጥ አይደለም። ስለዚህ ዕለታዊ አገልግሎት አለ። ሁለተኛው ሳምንታዊ አገልግሎት ነው። በማደሪያው ድንኳን በእግዚአብሔር ድንኳን ውስጥ የነበረው ሳምንታዊ አገልግሎት አንድ ነው። እሱም በቅድስት ውስጥ ያለው የገበታው ህብስት የሚቀየርበት ነው። በዚህ የገበታ ህብስት ላይ 12 ህብስቶች 12ቱን ነገድ እስራኤል ወክለው ይቀመጣሉ። ሳምንት ላይ ይቀየራሉ። በየሳምንቱ በሳምንቱም ፊተኛ ቀን እንጀራ አብረው ይቆርሱ ነበር ይላል የሐዋርያት ሥራ። ምን ማለት ነው? በእኛ አነጋገር ይቆርቡ ነበር። የጥንት ክርስቲያኖች በየሳምንቱ የጌታን ስጋና ደም ይወስዱ ነበረ። ሳምንታዊ አገልግሎት። ዓመታዊ አገልግሎት ደግሞ አለ። ዓመታዊ አገልግሎት በቅድስተ ቅዱሳን ውስጥ ብቻ የሚፈጸም ነው። የማስተስሪያ ቀን በሚባለው ዘሌዋውያን 16 ላይ ያለው የማስተስሪያ ቀን በሚባለው በዚህ ቀን ብሔራዊ ንስሐ ይደረጋል። በብሔራዊ ንስሐ ላይ ካህኑ ደሙን ይዞ ወደ ቅድስተ ቅዱሳን ይገባል። ይሄ መጋረጃ በዓመት አንድ ጊዜ ነው የሚከፈተው። ስለዚህ የእግዚአብሔር ድንኳን የአገልግሎት ክፍለ ጊዜ ስንት ነው አለን? ሶስት ነው። ዕለታዊ፣ ሳምንታዊና ዓመታዊ። ዓመታዊ ይሄ ክፍለ ጊዜው ነው። አሁንም የማደሪያውን ድንኳን እያየን ስለሆነ በንስር እይታ እያየን ስለሆነ ሶስት ወሰኖች ደግሞ እናገኛለን። የምዕመናን፣ የካህናትና የሊቀ ካህን። ካርታውን ሰጥቻችኋለሁ። ምዕመናን ከነሐሱ መሠዊያ አያልፉም፣ ክልክል ነው። የነሐሱ መሠዊያ ግን የሁሉም መገናኛ ነው። ካህኑም ሊቀ ካህኑም ምዕመኑም በነሐሱ መሠዊያ ጋር ይገናኛል። ምን ማለት ነው? ሁሉም ሰው በንስሐ ይገናኛል። ሁሉም ሰው በኑዛዜ አንድ ነው። ቤተ መንግስት ያሉትም ደሳሳ ጎጆ ያለውም ሁሉም አይታጠቡም እንዴ? በመታጠብ እኮ አንድ ናቸው። ንስሐ ማለት የነፍስ ማለቅለቂያ ነው። የነፍስ ጽዳት መጠበቂያ ነው።
ስለዚህ የካህናት የምዕመናን ወሰኑ ምንድነው? የነሐሱ መሰዊያ ነው። ከነሐሱ መሰዊያ አለፍ የሚሉ ደግሞ ማን ናቸው? ካህናት ናቸው። ካህናት ናቸው። አሮንና ልጆቹ፣ ልብ አድርጉ። አሮንና ልጆቹ ሌዋውያን በድንኳኑ ዙሪያ ነው የሚያገለግሉት። ከሌዊ ወገን በልዩ የአሮን ቤተሰብ ነው ካህንና ሊቀ ካህን የሚሆነው። እግዚአብሔር የራሱን ሰው ይመርጣል። ማንም አይመርጥለትም ወገኖች። እግዚአብሔር የራሱን ሰው ይመርጣል። አምባሳደር እንኳን አምባሳደር ልሁን ብሎ ራሱን አያጭም፣ መንግስቱ ነው የሚያጨው። ስለዚህ የአገልግሎት ጥሪ ከራሳችንም ውጭ ነው። የሚጠራን እግዚአብሔር ነው። እግዚአብሔር ሲጠራ እጅ መንሳት ነው። አገር ስትጠራ እንኳን እምቢ አይባልም፣ እንኳን እግዚአብሔር ሲጠራ። ንጉስ ሲጠራ እንኳን እምቢ አይባልም፣ እንኳን እግዚአብሔር ሲጠራ። የካህናቱ ድንበር በቅዱስ ውስጥ ያለው የዕጣኑ መሰዊያ ነው። ከዛ ማለፍ አይችሉም፣ ማለፍ አይችሉም። ወደ ቅድስተ ቅዱሳኑ የሚገባው ማን ነው? ሊቀ ካህኑ ነው። እሱም በስንት ጊዜ? በዓመት አንድ ጊዜ ነው። በዓመት አንድ ጊዜ ነው። ጥሩ። ይህንን ከላይ ሆነን የማደሪያውን ድንኳን አየነው። የማደሪያው ድንኳን ሶስት ክፍሎች አሉት አለን። አደባባዩን ጨምረን እንጂ ሁለት ክፍል ነው ያለው፣ ቅድስትና ቅድስተ ቅዱሳን። አደባባዩ አውደ ምሕረት አለ። ከሱ ዙሪያ ደግሞ በአራቱ ማዕዘን ደግሞ የካህናት ወገኖችን አየን። በሰሜን በኩል ሜራራውያንን አየን። በደቡብ በኩል ደግሞ ቀዓታውያንን አየን። በምዕራብ በኩል ጌድሶናውያንን፣ በምስራቁ በሩ እንደዛ ነው። በምስራቁ ሙሴና የአሮን ልጆችን አየን። የማደሪያው ድንኳን አቅጣጫው በምስራቅ በር ወደ ምዕራብ ወደ ፀሐይ መጥለቂያ ነው። ምክንያቱም ደህንነት ስላልተፈጸመ፣ መዳን ስላልተፈጸመ። ለዚህ ነው በዛ አዙሪት ነው አሁን የቤተ ክርስቲያን መግቢያው ከምዕራብ ወዴት ነው? ወደ ምስራቅ ነው። ወደ ምስራቅ ነው። ይህን የማደሪያውን ድንኳን የሚመለከት መልክ አሁን ባሉ ጥንታውያን ቤተክርስቲያናት እናያለን። በጥንታውያን ቤተክርስቲያናት ውስጥ ስንገባ መጀመሪያ አውደ ምሕረት ነው የምናገኘው። የዛ የጥንቱን ምሳሌ ተይዞ ነው። ቀጥሎ የምናገኘው ደግሞ ቅድስቱን ነው የምናገኘው። ከዚያ በኋላ ደግሞ መቅደሱን በአሁን አጠራር ማለት ነው ቅድስተ ቅዱሳኑ ይታያል ማለት ነው። ምክንያቱም ወንጌል በኦሪት ላይ ገናለች። ወንጌል በኦሪት ላይ ገናለች። ምሳሌው በአማናዊነት ተለውጧል። በአራቱ ማዕዘን የካህናት ወገኖች ይሰፍራሉ። በአራቱ ማዕዘን ደግሞ የእስራኤል ልጆች ይሰፍራሉ። ይህንን ካየን አምልኮት ምንድን ነው? አምልኮተ እግዚአብሔር ምንድን ነው? ምንድን ነው ወገኖች? አምልኮተ እግዚአብሔር የምንለው ምንድን ነው? ይህን በጥቂቱ ለማየት እንሞክር። አምልኮ ሰው የተፈጠረበት ዓላማ ነው። እግዚአብሔር ሰውን የፈጠረው ክብሩን እንዲቀድስ መንግስቱን እንዲወርስ ነው። ስለዚህ መንግስቱን መውረስ ውስጥ ያለው ክብሩን በመቀደስ ውስጥ ነው። መንግስቱን መውረስ ያለው ክብሩን በመቀደስ ውስጥ ነው። አምልኮ ሰው የተፈጠረበት ዓላማ ነው። የምንኖርበት ዓላማ ምን ይመስላችኋል? እግዚአብሔርን ማምለክ ነው። እግዚአብሔርን ማምለክ ነው። ከመጀመሪያው ዓላማችን ከሳትን ብዙ ነገሮች ይስቱብናል። ምክንያቱም ጋሪውና ፈረሱ ቦታ ከተለዋወጡ መጓዝ ቀርቶ መገፋፋት ነው የሚሆነው።
አምልኮት ቀድሞ ሌላው ነገር መከተል አለበት። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ከዚያ ሁሉ ይጨመርላችኋል። በሌላ ስፍራ ላይ ደግሞ ይከተሏችኋል ተብሏል። ምዕመናን እግዚአብሔርን ይከተላሉ፣ ድንቅና ተአምራቶች ደግሞ እነሱን ይከተላሉ። አሁን እግዚአብሔርን የሚከተል የለም፣ ተአምር የሚከተል ነው ያለው። ስለዚህ የሚከተለንን ስንከተል ውሻ ጭራውን ለመንከስ እንደሚሽከረከር መሽከርከር ብቻ ነው፣ መዞር ብቻ ነው። አምልኮት የምንኖርበትም ዓላማ ነው። እኔ የምኖረው እግዚአብሔርን ለማምለክ ነው። አምልኮት ማለት እግዚአብሔር ደስ ሲያሰኘ ያደረከው ጥሩ ነው በርታ የሚል የምስጋና ማበረታቻ አይደለም። ለመንግስትነቱ የሚሰጥ ግብር ነው። እኛ አምልኮት የምንለውን አምልኮተ እግዚአብሔር ምስጋና የምንለውን ውዳሴ የምንለውን ነገር እንደ ማበረታቻ ነው ለእግዚአብሔር እየሰጠን ያለ ነው። በጣም ምስኪን ነን በእውነት ወገኖቼ። ሰማይና ምድርን ከፈጠረ አምላክ ጋር እንደዚህ አይነት የምስኪንነት ጨዋታ መጫወታችን በጣም ያሳዝናል። በጣም ምስኪን ስለሆነ ነው ወገኖቼ። በጣም በልጅነታችን የጦጣ ፍራንክ የሚባል ነገር ታውቃላችሁ? በቃ የዋናው ፍራንክ እንደው ግልባጭ የልጆች መጫወቻ ነው። እና ልጆች ከትልልቅ ጋር ይጫወቱና መጨረሻ ላይ በጦጣ ፍራንክ ይከፍላሉ። ልክ እንደዛ ማለት ነው ወገኖች። ሰማይና ምድርን ከሰራ ትልቅ አምላክ ጋር ለትልቅነቱ ልክ ከሌለው ጋር ምስጋናችንን አምልኮታችንን ደስ ሲለን የምናስቀርበት፣ ደስ ካላለን የምናስቀርበት፣ ደስ ሲለን ደግሞ እንካ የምንለው አይደለም። የጌትነት ገንዘቡ ነው። የባህሪ ገንዘቡ ነው። ማንም አይነጥቀው። በምስጋናችን ውስጥ ምስጉን እንሆናለን እንጂ ምስጉን አናደርገው። እሱ የተመሰገነ ነው። ምስጋና ለእግዚአብሔር ይሁን። ስለዚህ ማደሪያውን ድንኳን በንስር እይታ አይተናል። የረዳን አምላክ የተረዳንም አምላክ ክብር ምስጋና ለእርሱ ይሁን። እናመልከው ዘንድ የፈጠረን እግዚአብሔር ምስጋና ለስሙ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ብሩክ ቅዱስ ገናና እውነተኛ ጻድቅ ሁሉን ወደ ራስህ የምትመልስ የኛ ጌታ ክብር ምስጋና ለአንተ ይሁን።
አሜን።
እንደ ቸርነትህ ጊዜውን ሰዓቱን ስለባረክህ እናመሰግንሃለን።
አሜን።
ለባሪያዎችህም ራስህን አሁንም ግለጽልን።
አሜን።
እኛ ደንቆሮች እማናውቅ እማናስተውልን በጨለማ የኖረን በመቃብር ታሪክ ያሳለፍንን አንተ ግን ራስህን አብራራለን።
አሜን።
ጌታ ሆይ ከሕያዋን መንደር አንተንም ከሚፈሩት ማህበር ደግሞ ጨምረን።
አሜን።
ሁል ጊዜ ደግሞ ቅዱስ ፍርሃትን በነፍሳችን አሳድርብን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።